ሩሲያ ከዩክሬን ጋር ጦርነት ከጀመረች ወዲህ ለመጀመሪያ ጊዜ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ሞስኮ ደርሰዋል። ሞዲ ሩሲያ መግባታቸውን የሚያሳዩ ፎቶዎች ኤክስ በተባለ የማህበራዊ ትስስር ገጻቸው ላይ ለጥፈዋል። ልጥፋቸውን በእንግሊዝኛና በሩሲያኛ ቋንቋ በተጻፈ መልእክት አጅበውታል። ለ2 ቀናት ይሆናል ለተባለ ቆይታቸው ሰኞ ዕለት ፕሬዝደንት ቭላዲሚር ፑቲን ከሞስኮ ወጣ ብሎ ባለ መኖሪያቸው ተቀብሏቸዋል። ከቀዝቃዛው ጦርነት አንስቶ የሞስኮና ኒው ዴልሂ ወዳጅነት ጠንካራ እንደሆነ ያነሳው የአሶሺየትድ ፕሬስ ዘገባ ሩሲያ ወታደሮቿን ወደ ዩክሬን ማሰማራት ከጀመረችበት የካቲት 2022 ወዲህ ህንድ ቁልፍ የንግድ አጋሯ መሆን ችላለች ይላል። ከጦርነቱ ወዲህ አሜሪካ የምዕራብ ወዳጆቿን አስተባብራ በሩሲያ ላይ ማዕቀብ ብትጥልም ህንድ ወሳኝ የሞስኮ የንግድ አጋር ሆና ብቅ ብላለች። 40% የሚሆነውን የነዳጅ ፍጆታዋንና 60% ወታደራዊ ፍላጎቷን ከሩሲያ ታስገባለች። ሞስኮ ከኪየቭ ጋር የገባችውን ጦርነት አስመልክቶ ጠቅላይ ሚኒስትር ናሬንድራ ሞዲ በሰላማዊ መንገድ እንዲፈቱት ከመጠየቅ በዘለለ አንድም ቦታ ላይ ሲያወግዙት ተሰምተው እንደማይታወቁ ይሄው የአሶሺየትድ ፕሬስ ዘገባ አስነብቧል። በፈረንጆቹ 2023 2024 የንግድ ዓመት ብቻ ሩሲያ ወደ ህንድ 65 ቢሊዮን ዶላር የሚገመት ሸቀጦችን ስትልክ ህንድ በበኩሏ የ4 ቢሊዮን ዶላር ሸቀጥ ብቻ መላኳን አንድ የህንድ ባለስልጣን ተናግረዋል። ባለስልጣኑ አክለውም ይህንኑ የተዛባ የንግድ ግንኙነት ለማመጣጠን እየተሰራ እንደሆነ አንስተዋል። አሜሪካ በውጭ ጉዳይ ሚኒስትሯ በኩል የሁለቱ ሀገራት ግንኙነት በተለይ በዩክሬን ጦርነት ላይ የያዙት አቋም ያሳስበኛል ማለቷን አልጀዚራ አስነብቧል። ህንድ ከሩሲያ ጋር ያላት ግንኙነት እየጠነከረ ቢመጣም የሞስኮና የቤጂንግ ወዳጅነትን በአይነ ቁራኛ እንደምትመለከተው መረጃዎች ያሳያሉ። ቤጂንግና ሞስኮ ይዘውሩታል በተባለውና ባለፉት ሳምንታት ተደርጎ በነበረው የሻንጋይ ትብብር ጉባኤ ላይ ሞዲ አለመገኘታቸውን እየመዘዙ ተንታኞች ሩሲያ ከህንድ በተሻለ ወደ ቻይና ታደላለች ይላሉ። ያጋደለ የንግድ ግንኙነቱንም ወደ ቻይና ያደላ ወዳጅነቱንም ለማስተካከል ይመስላል ሞዲ ሞስኮ ድረስ ዘልቀው ከፑቲን ጋር ተጨባብጠዋል።